ጌታቸው ህወሓቶችን ያስቆጣ ሚስጥር አመለጠው። ጃልመሮ መሞቱን ሱዳናዊው አጋለጠ። ህወሓት 49 ወጣቶችን በአንድ ቀን ገድሏል። አፋሮች ደሴ ፒያሳ ላይ ድንቅ ነገር ሰሩ። ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። ለሰዓቱ ያሉትን ትኩስና ቁልፍ መረጃዎች አሰናድተን ተገኝተናል። በሰዓቱ መረጃ ጌታቸው ሽንፈት አስተባብላለሁ ብሎ ሚስጥር ማውጣቱን፣ ደጋፊዎቹን ማናደዱን እንመለከታለን። ጃልመሮ መሞቱን አንድ ሱዳናዊ ማጋለጡንም እንነግራችኋለን። አፋሮች ደሴ ፒያሳ አደባባይ ስላሳዩት አስደናቂ ተግባርና ህወሓት የመከላከያ ልብስ ለብሶ ስለገደላቸው የኮምቦልቻ ወጣቶች አሳዛኙን መረጃም ይዘናል። ጦርነቱ ለምን ዘገየ፣ ነፃ መውጣቱ ሌሎች ከተሞች ላይ ለምን አልፈጠነም ለሚሉ መንግስት የሰጠውን አንጀት አርስ መልስም ይዘናል። አሜሪካ ህወሓትን ከሞት ለመታደግ የሞት መልአክ መላኳን ጨምረን ሌሎች መረጃዎችንም ይዘናል። አጠር መጠን ካለው መረጃችን ጋር እስከ መጨረሻው የቆዩ ግብዣችን ነው። ወደ መረጃው እንለፍ። ጌታቸው ህወሓቶችን አስቆጣ። አሜሪካ በድብቅ ያማከረችውን ሚስጥር አደባባይ ይዞት ወጥቷል። ጌታቸው እንደተለመደው የወጣ ነው በቅድ ነው፣ አማራና አፋርን ለቀን ጦራችን ትግራይ በሰላም ተመልሷል ሲል ከሰሞኑ ውሸት ላይ አዲስ መረጃ መርቆበታል። ይህንን ያለው ማምሻውን በትግራይ ቲቪ ቀርቦ ባደረገው ቃለ መጠይቅ ነው። የህወሓት ደጋፊዎች ስልታዊ ለውጥ ስለሆነ ቀድመን ልንነግራችሁ አንችልም ነበር፣ እንዴትስ እንድንነግራችሁ ትጠብቃላችሁ ሲል ቆጣ ብሏቸዋል። ዝም ብላችሁ እኛን አምናችሁ መደገፋችሁን ብቻ ቀጥሉ ሲል ነገሩን ድፍን አድርጎታል። የህወሓት ደጋፊ ደሞ የፈላው በዚህ የጌታቸው ንግግር ነው። ከቃለ መጠይቁ በኋላ በማህበራዊ ገጾች ጌታቸውን በስምና ንግግሩን እየጠቀሱ የስድብ፣ የትችትና የቁጣ ማዕት አዝንበውበታል። ጌታቸው አረጋጋሁ ብሎ ያወራው ብዙ ሚስጥራትን አዘርግፎታል። ስለ አሜሪካና አጋሮቿ ተጠይቆ እኛም ላይ መንግስትም ላይ ማዕቀብ ሲጥሉ አሜሪካኖቹ ግራ ያጋቡናል ያለ ሲሆን እነሱን አምነን ልንደራደርም ነበር ሲልም ተደምጧል። ከትግራይ ወጥተን አዲስ አበባን እንድንይዝ የመከሩን እነሱ ናቸው ሲል ሚስጥሩን የባቄላ ወፍጮ አድርጎታል። ታዲያ አዲስ አበባ መያዝ ዓላማችን አልነበረም ሲል ከሳምንት በፊት ጦርነቱ ተጠናቋል ያለበትን አንደበት አጥፎታል። ጌታቸው ጠላትን የትም ቦታ ማዳከምና መምታት ነበር ዓላማችን፣ እሱን አሳክተን ወደ ትግራይ ተመልሰናል፣ የግድ አዲስ አበባ ገብተን ማጥቃት አይጠበቅብንም ሲል ግራ የገባው ትንተናም ሰጥቷል። ጌታቸው በትዊተር ልጠፋው አሁን ላይ የስትራቴጂ ሽሽቱን ማስተባበል ትቶ አዲስ ስልትም ቀይሯል። የአብይ በጦር ሜዳ መገኘት መከላከያን አስፈጅቶታል የሚል አብይ በቴሌቪዥን ለመታየት ብሎ ጦር ሜዳ ወርዶ ወታደሩን አስፈጅቶ ተመልሷል ይለናል። ታዲያ ጌታቸው የኢራቁን ኮሚክ አሊን አያስንቅም ትላላችሁ? ወደ ቀጣዩ መረጃ አለፍን። ጃልመሮ መሞቱን ሱዳናዊው አጋለጠ። የሸኔ ጦር መሪ የሆነው ጃልመሮ ሞቷል ሲሉ የሱዳን ገጾች ዛሬ መረጃ አውጥተዋል። ጃልመሮ በተደጋጋሚ ሞቷል ሲባል ነበር። የአሁኑ የሞቱ መረጃው የመጣው ግን ከብልጽግና ሳይሆን ከሱዳን ሰዎች ነው። ታዋቂው ሱዳናዊ ኡመር በፌስቡክ ገጹ የለጠፈውን ስሌማን አባይ ከማንሳቱ በፊት ለቀም አድርጎ አስቀርቷል። ሱዳናዊው ውስጥ አዋቂ ወይንም አክቲቪስት በሉት የጃልመሮን ምስል ለጥፎ የትግላችን ጓድ የነበረው ሰማዕት ነበርክ ሲል በጃልመሮ መሞት ማዘኑን መልእክት አስተላልፎ ነበር ብሏል። ሱዳናዊው ከጃልመሮ የቆየ ፎቶ ለጥፎ ሺ ይቅርታ ሺ ምህረት፣ የብርሃን አክሊል በመስዋዕቱ ነፍስ ላይ ትሆናለች ወንድማችንና የትግል አጋራችን ሲል ጽፏል። የፈጣሪ ያላህ የተገባን እንደሆንን ወደ እሱ እንመለሳለን ሲልም ከቅዱስ ቁርአን መጽናኛ ጥቅስ አብሮ አስፍሮ ነበር። በቅርቡ ሸኔ ከህወሓት ጋር ፈጥሮት የነበረውን ጥምረት ተቃውሞ ወጣ የተባለ አንድ ታዋቂ የሸኔ አመራር ጃልመሮ ኦሮሚያ ጫካ ውስጥ አይደለም ሱዳን ተቀምጦ ነው ጦሩን የሚመራው ሲል መረጃ ሰጥቶ ነበር። ታዲያ አሁን ሱዳናዊው ምን ሰምቶ እንዲህ ሞተ ሲል የትግል ጓደኛችን ሺ ይቅርታ ይስጥህ እንዳለው ዝርዝር ነገር አላስቀመጠም። ጦርነቱ ለምን ዘገየ፣ ነፃ መውጣቱ አልፈጠነም ለሚሉ መልስ ተሰጠ። የትግራይ ወራሪ ኃይል ከተበተነ ለምን ጦርነቱ ይዘገያል? ከተሞች ለምን ቶሎ ቶሎ ነፃ አይወጡም? በሚል አንዳንድ ወገኖች ለሚያነሱት ጥያቄ የኢትዮጵያ ኃይሎች ዋና ዓላማ ከተማ ማስለቀቅ ሳይሆን የገባው እንዳይወጣ ማድረግ ነው ሲሉ ኃላፊዎችና የፖለቲካ አመራሮች አስታውቀዋል። እነዚህ ወገኖች በየፊናቸው እንደሚሉት ውጊያው የሚካሄደው ከሚፈረጥጠው፣ በሚዘገንን ሁኔታ ከሚረግፈውና በገፍ ከሚማረከው ኃይል ጋር እንደሆነ አስታውቀዋል። አክለውም እንደተባለው ከሚፈረጥጥ ኃይል ጋር ውጊያ የሚካሄድ ቢሆንም ከበባው እንዳሻው መፈርጠጥ እንዳይችል አድርጎት ተበትኗል። ይህንን የተበተነ ኃይልም መልቀም ጊዜ ይወስዳል። ጊዜ ቢወስድም ለቀማው ይቀጥላል። ነገ ተመልሶ ስጋት እንዳይሆን በገባበት የማስቀረቱ ስራ ከተሞችን በአፋጣኝ ከማስለቀቅ ይልቅ ቅድሚያ እንዲሰጥ አድርጓል። ከበባው በምንም መልኩ አይላላም ሲሉ ምክንያቱን አስረድተዋል። ታግሶ ለሚጠብቅ ጉድ እንደሚያይ ያመላከቱት ለጉዳዩ ቅርበት ያላቸው ክፍሎች መሪው ዶክተር ደብረጽዮንም ከበባውን መስበር አልቻልንም ሲሉ ማረጋገጣቸውን አመላክተዋል። ይህንን ተከትሎ በዩኒት የተደራጀ ኃይል ከከበባ መውጣቱን አቶ ጌታቸው በዶክተር ላይ ማስተባበያ እንዲሆን ማድረጋቸውን አውስተዋል። ከሚዲያና መግለጫ ታቅበው የነበሩት የትህነግ መሪዎች ያዘነውን ደጋፊያቸውን ለማነቃቃት የትግራይ ህዝብ በማንኛውም መከራ ውስጥ ማለፍ ይችላል፣ ሰራዊቱም ከዚያ የወጣ ነው፣ በማንኛውም ግንባር ጥቃት መሰንዘር የሚችል አቅም አለን ሲሉ ለዳግም ሌላ ጥቃት መዘጋጀታቸውን እያስታወቁ ነበር። ህወሓት በሁመራ፣ በጎንደር፣ በአፋርና በወሎ ግንባር ያደረገው የማጥቃት ሙከራ እንዳልተሳካም በማይጠብሪ ግንባር ከ30 ጊዜ በላይ ሞክሮ እንዳልሆነለት በተደጋጋሚ ሲነገር ነበር። አሁን ስልታዊ ማፈግፈግ ማድረጉን ያስታወሰው የትህነግ ኃይል በየት በኩል ዳግም ሊመጣ እንደሚችል ግምት ባይኖርም በርካቶች እንደሚሉት ያለ የሌለ ኃይሉን ለመጨረሻ ጊዜ በአፋር በኩል ሊያዘምት እንደሚችል ግምት አለ። በማይጠብሪና በሁመራ በኩል ከቶውንም እንደማይሳካ እነዚህ ወገኖች ይናገራሉ። በሌላ ወገን የሚሰማው ግን ትህነግ የመንግስት የተቀናጀ ኃይል ወደ መቀለ ሊመጣ እንደሚችል ፍራቻ ስላላቸው በሁሉም አቅጣጫ የመክፈት አቅም አለን እንደሚሉና ሚስጥር የሆነው ሁለተኛው የመንግስት ዘመቻ ለሁሉም ምላሽ እንደሚሰጥ አመልክተዋል። ደሴ ፒያሳ ላይ አፋሮች አስደናቂ ተግባር ፈጸሙ። ህወሓት የመከላከያ ልብስ ለብሶ 49 ወጣቶች መግደሉም ተነግሯል። ትላንትና ሐይቅ፣ ወረባቦ፣ ውጫሌ እንዲሁም ሌሎች ተጨማሪ ከተሞች ከህወሓት ሙሉ በሙሉ ነፃ መውጣታቸው በመንግስት ተረጋግጧል። ታዲያ ህወሓት በገባበት ሁሉ ይሰራ የነበረው ወንጀልም እግሩ ተመቶ በለቀቀባቸው አካባቢዎች የድል ዜና በተነገረ ማግስት አስከፊ ጥፋቶቹ፣ ዘግናኝ ወንጀሉ ልብ የሚሰብር ሆኖ እየወጣ ነው። ጋዜጠኛና የወሎ አክቲቪስት ዋሱ መሐመድ ነፃ በወጡ አካባቢዎች በአካል በመገኘት እየሆነ የነበረውን አሳዛኙን ግፍ እንዲህ አውጥቶታል። ነፃ በወጡ አካባቢዎች ያለው ህብረተሰቡም በሰራዊቱ መግባት እጅግ ደስተኛ በመሆን በእልልታ የተቀበሉ ሲሆን መከላከያ ሰራዊቱም እነዚህን ቦታዎች በከፍተኛ መስዋዕትነት በትልቅ ድል በህብረተሰቡ ያልተገደበ ድጋፍ ብርዱን፣ ውሃ ጥሙን፣ በረሃውን ችሎ ነው ወራሪውን ኃይል ጠራርጎ ያስወጣው ይለናል። ማስወጣት ሲባል እየገፋ ወደ መቀሌ መላክ ሳይሆን ሁለት ስራዎችን እየሰራ ይገኛል። እጅ የሚሰጠውን መሰብሰብ፣ አልሰማ ያለውን መደምሰስ ሲሆን ከዚህ አልፎ በመኪናና በእግር ተከማችቶ የሚፈረጥጠውን ጁንታ የአየር ኃይላችን ድሮን ዝናቧን ያዘነበችባቸው ሲሆን ምልክቱም በየመንገዱ እስከ ብጥስጥስ አጽማቸው የቆሙት ሳቢዎች፣ ታንክ፣ ሲኖትራክና ትናንሽ መኪኖች ሕያው ምስክር ናቸው ሲል የታዘበውን ይገልጻል። ኮምቦልቻ ሲደርስ የሰማውን ዘግናኝ ግፍም እንዲህ ሲል አስቀምጦታል። ኮምቦልቻ ደርሼ ከሰበሰብኩት መረጃ ውስጥ ጆሮዬን የሰቀጠጠው መረጃ ቢኖር ከ5 ቀን በፊት የመከላከያ ሰራዊቱን ልብስ በብዛት ጁንታው በመልበስ ከተማ ውስጥ መከላከያ ገባ በማለት ለህዝቡ ነግረው ወጣቱ ዱላውንና ድንጋዩን ይዞ ለድጋፍ ሲወጣ ጠብቀው 49 ወጣቶችን ጨፍጭፈው መግደላቸውን መረጃ አግኝቻለሁ ይለናል። በተጨማሪም ህወሓቶች በመንገድ የሚያገኙትን ደረሳ መጠጥ በግድ ያስጠጡ እንደነበርና ቄሶችን ወደ ቅዳሴ ሲሄዱ ይከለክሉ ነበር። ኮምቦልቻ፣ ደሴ፣ ሐይቅና ሌሎችም አካባቢዎች ከአስፋልት ዳር ያሉ የንግድ ተቋማት በሙሉ በሮቻቸው የተሰበሩ፣ አንድም ንብረት እንደሌለ ይህም እንደተዘረፈ ማረጋገጥ ችያለሁ። ወረባቦ አካባቢ የነበረው ጁንታ ቁጥሩ ከፍ ያለ እንደነበርም ጋዜጠኛ ዋሱ ይናገራል። ለዚህ ምክንያቱ ደግሞ ከሸዋ፣ ከወሎ፣ ከአፋርና ከባቲ ተገፍቶ የተሰበሰበ ሲሆን አብዛኛው መሳሪያ ያልያዘ ነው። መሳሪያቸውን ባቲና ከሚሴ ጥለው ወጥተዋል። ብዙሃኑም መራመድ የተሳነው የነበረ ሲሆን በአንድ ቀን አዳር ጠዋት ህዝቡ ሲነሳ ወደ ሀብሩ ወረዳ የባቡሩን መንገድ ተከትለው ለቀዋል። ይህ ማለት መንገዱን ተከትላ ድሮኗ ዝናቧን ማዝነቧን አረጋግጠናል። ውጫሌ ላይ የሰራዊቱ ሞራል እጅግ አስደሳች መሆኑን ይነግረናል። የሚያኮራ ተስፋ የምንጥልበት ግሩም ስራ ሲሰራ ውሎ ታሪካዊቷን ውጫሌ በወገን እጅ ማስገባቱን ማረጋገጡን ከቦታው መስክሯል። ይህም የኢትዮጵያ መከላከያ ሰራዊት ከህዝቡ ያልተገደበ ድጋፍ ጋር ተደምሮና በትንሽ መስዋዕትነት ትልቅ ድል ማስመዝገብ የተቻለ ሲሆን ሰራዊቱም ግስጋሴውን ወደ አታክልቷ መንደር መርሳ ማድረጉንና ዛሬ ምሳ መርሳ ላይ ይሆናል ሲል ድል ጠብቁ ይላል ጋዜጠኛው። ደሴ ላይ የነጻነት ደስታው መቀጠሉንና በደሴ ከተማ ዋና አደባባይ ፒያሳ ላይ አፋሮች በደስታ ለተቀበላቸው ህዝብ ባህላዊ ጭፈራቸውን ምሽቱ ላይ አሳይተው እንዳዝናኗቸውም ጋዜጠኛው ከስፍራው ወሎ እንዲህ ነበረች ሲል መረጃ አድርሶናል። ፌልትማን ለህወሓት መትረፍ ልመና ሊያደርግ ነው። ቱርክ፣ ኤምሬትንና ግብፅን ስለ ኢትዮጵያ ለማናገር ሊሄዱ እንደሆነ ተሰምቷል። አሜሪካ ህወሓትን ለማዳን የሞት ሽረት ትግል ላይ ናት። መክራ አዲስ አበባ እንዲገባ የገፋች ሀገር ብቻ ሳትሆን የሳተላይት መረጃ የሰጠችም የመራችም ናት። ህወሓት ይህን ሁሉ ግፍና በደል አፋርና አማራ ህዝብ ላይ ሲሰራ፣ የተመድ እርዳታ ድርጅትም ጭምር እህል ሲዘረፍ፣ መኪኖቹን ከነነዳጃቸው ውጦ ሲያስቀር፣ በየቦታው በጅምላ ሲገድል፣ ሲዘርፍና ንብረት የሚባል ነገር ሙልጭ አድርጎ ሲያወድም አሜሪካ ትንፍሽ ባለማለት አግዘዋለች። ታዲያ ከሳምንት በፊት የመጣበትን ኃይል እንደማይቋቋም የተረዳው ህወሓት ለአሜሪካና አጋሮቿ ለተመድ በጦርነቱ ድሮን እያስታጠቁ ያስመቱኝን ሀገራት አስቁሙልኝ ሲል በደብረ ጽዮን የተፈረመ ደብዳቤ አስገብቶ ነበር። ቀጥሎ ደግሞ ለአሜሪካና ለአውሮፓ ህብረት ሁለተኛ ደብዳቤ ጽፎ መከላከያ ትግራይን ዘልቆ ወደ መቀሌ እንዳይመጣ ያዙልኝ፣ አትርፉኝ ሲል ተማጽኖ ነበር። አሁን ያ ተማጽኖ ከአሜሪካ መልስ ሊሰጠው የታቀደ ይመስላል። የአፍሪካ ቀንድ ልዩ መልእክተኛ የሆነው ፌልትማን በኢትዮጵያ ጉዳይ ላይ የማይመለከታቸውን ሀገሮችን እየዞረ ለማግባባት ነገ ጉዞ ይጀምራል።
ለጉዞ የተመረጡት ሀገራት ታዲያ ነገሩ ህወሓትን ማትረፍ የሚል እንደሆነ አመላክተዋል። ግብፅን ጨምሮ አረብ ኤምሬትስና ቱርክን ሰውየው ከነገ ጀምሮ ይጎበኛል። በኢትዮጵያ ጉዳይ ቁጭ ብሎ ይነጋገራል። ታዲያ የህወሓት ዕጣ የሚወሰነው በአረብ ሀገራቱ ሳይሆን በራሷ በኢትዮጵያ እጅ መሆኑን አሜሪካኖቹ ደግመው ደጋግመው የረሱት መስሏል። የእነ ቱርክና ኤምሬትን የጦር ድጋፍ ማስቆም ቢችል እንኳን ግብፅን ምን አድርጊ ሊላት ምን ቤት ሆና ነው ስለ ኢትዮጵያ የሚያናግራት? ብዙዎች ነገሩን አስገራሚ ነው ብለውታል። የረፋድ ምጥን መረጃችን ይህን ይመስል ነበር። ለአብሮነት ቆይታችሁ እጅግ አድርገን እናመሰግናለን። ሰናይ ቀን ለሁላችሁ ተመኘን።